ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ሐማስ በጋዛ ከሚደረገው ጦርነት ተርፎ ህልውናው ሊቀጥል ይችላልን? የእስራኤል ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጋዛ ሰርጥን ሙሉ በሙሉ ለመቆጣጠር ፍላጎት እንዳላቸው ተናግረዋል። ይህንንም ተግባራዊ ከማድረግ የማዘግየት ፍላጎት እንደሌላቸው፣ ማቆየት አልፈልግም ሲሉ ነው የገለጹት። ስለዚህ እስራኤል ጋዛን የምትቆጣጠር ከሆነ ለዓመታት ግዛቱን ሲያስተዳድር የቆየው ሐማስ በግዛቲቱ ውስጥ የሚኖረው የወደፊት ዕጣ ፈንታ ምን ሊሆን ይችላል? ኔታንያሁ ፍላጎታቸውን ይፋ ያደረጉበት መግለጫ ከመስጠታቸው ጥቂት ቀናት ቀደም ብሎ ታጣቂ ቡድን ሐማስ የፍልስጤም ሉዓላዊ መንግስት እስካልተመሰረተ ድረስ ትጥቅ እንደማይፈታ በድጋሚ አረጋግጧል። በዚህም በጋዛ ውስጥ እየተካሄደ ያለውን የእስራኤል ዘመቻ በማስቆም የተኩስ አቁም ስምምነት እንዲደረስ በሚደረጉት ንግግሮች ላይ ለአንደኛው የእስራኤልና የአሜሪካ ቁልፍ ጥያቄ ሐማስ የሰጠው ምላሽ ነው። እስራኤል የሐማስን ትጥቅ መፍታት ግጭቱን ለማስቆም ለሚደረገው ማንኛውም ስምምነት ከበርካታ ወሳኝ ቅድመ ሁኔታዎች መካከል እንደ አንዱ ነው የምትመለከተው። ባለፈው ሳምንት ሳውዲ አረቢያና ፈረንሳይ በጋራ በመሩት እና ኒው ዮርክ በተባበሩት መንግስታት ውስጥ በተካሄደው ዓለም አቀፍ ጉባኤ 17 ሀገራት፣ የአውሮፓ ህብረት እና የአረብ ሊግ የአቋም መግለጫ አውጥተዋል። በዚህም ጦርነቱን ለማስቆም ሐማስ ትጥቅ እንዲፈታና በጋዛ ላይ ያለው ቁጥጥርን እንዲተው ጠይቀዋል። በጋዛ እየተካሄደ ባለው ድርድር ውስጥ አብዛኞቹ ሸምጋይ የሆኑት ግብጽ እና ኳታር ስማቸው በመግለጫው ውስጥ የተካተተ ሲሆኑ፣ እስራኤልና አሜሪካ ግን አልፈረሙም። ሐማስ የትጥቅ ፍልሚያውን ይቀጥላል። አንድ የሐማስ መሪ ለአልጀዚራ ቡድን እንኳን ትጥቁን ሊፈታ የተተኮሱ የጥይት ቀለሆችን እንኳ አይሰጥም ብለዋል። ይህ ንግግርም ቡድኑ የፍልስጤም መንግስት እስካልተቋቋመ ድረስ የትጥቅ ትግሉን ለመቀጠል ፈቃደኛ መሆኑን ግልጽ የሚያደርግ ነው። በጋዛ አልኡማ ዩኒቨርሲቲ የፍልስጤም ፖለቲካ መምህር የሆኑት ሆሳም አልዳጃኒ ከጉባኤው በኋላ በወጣው የኒውዮርክ መግለጫ አንቀጽ 11 ላይ ከፍተኛ የመገናኛ ብዙኃን ትኩረት እንደሰጠውም ያምናሉ። ከጉባኤው የወጣው ይፋዊ መግለጫ አንቀጽ 11 በሁሉም የፍልስጤም ግዛቶች አስተዳደር፣ ሕግ ማስከበርና የጸጥታ ኃላፊነት በፍልስጤም አስተዳደር የሚመራ ይሆናል ይላል። አልዳጃኒ በሰነዱ ውስጥ ከተካተቱ 41 አንቀጾች መካከል የተወሰኑት የፍልስጤም መንግስት መመስረት እና ከእስራኤል ጋር መኖርን የሚያመለክቱ ናቸው። ይህ ማለት መግለጫው የፍልስጤም ሀገር መመስረትን የሚያስችሉ በርካታ ዘዴዎችን ይጠቅሳል ብለዋል። የቀረው የኒውዮርክ መግለጫ ተግባራዊ ከሆነ አንቀጽ 11 ከወዲሁ ተቀባይነት አግኝቷል ማለት አልጃኒ ለቢቢሲ ተናግረዋል። የፍልስጤም ሀገርነት። ሐማስ በአሜሪካ፣ ዩናይትድ ኪንግደም እና በሌሎች ምዕራባውያን ሀገራት በአሸባሪ ድርጅትነት የተፈረጀ ነው። ፍልስጤም በአገርነት ተመስርታ መንግስት ሲኖራት ቡድኑ እጅ ያሉትን የጦር መሳሪያዎች ለወደፊቱ የፍልስጤም መንግስት እንደሚያስረክብ አሳውቋል። ነገር ግን ተንታኞች እንደሚሉት ባለፉት 2 ዓመታት ሐማስ በጋዛ ላይ የነበረውን ቁጥጥር በእጅጉ አጥቷል። ቢሆንም ግን ሐማስ አሁንም ድረስ እንደ ግዛቲቱ አስተዳደር አካል ያለውን ቦታ እንደያዘ ነው። ቡድኑ አዲስ ያቋቋመው ሳህም ወይም ዘ አሮ ዩኒት የተባለው የደህንነት ክፍል በሕዝብ ውስጥ ሥርዓት ማስጠበቅ እና ዘርፉን መከላከል ዓላማ አድርጎ እየሰራ ነው። ፍልስጤማውያን ሲቪሎች በሐማስ ላይ ቁጣቸውን ሲገልጹ፣ ተዋጊዎቹ በተቃውሞ ሰልፎች ላይ እርምጃ ወስደዋል። በጋዛ የምግብ እርዳታ እጥረት ስላለ የእርዳታ ድርጅቶች እና የተባበሩት መንግስታት ሰዎች በረሃብ እየሞቱ መሆናቸውን በማስጠንቀቅ ላይ ናቸው። ብዙ ተንታኞች እንደሚሉትም መስከረም 26፣ 2016 ዓ.ም ሐማስ በእስራኤል ላይ ጥቃት ሲከፍት ተዋጊዎቹ ከጠበቁት በላይ ሆኖ ሁኔታው እንደገጠማቸውና ወደ እንደዚህ ዓይነት ደካማ አቋም ላይ እንገባለን ብለው አልጠበቁም ነበር። እስራኤል በጋዛ ላይ ወታደራዊ ዘመቻ ባካሄደችባቸው ባለፉት 22 ወራት የሐማስ ተዋጊዎች ተዳክመዋል። ጋዛ ውስጥ ያሉ ምንጮች እንደሚሉት ቡድኑ አሁን የጦር መሳሪያ ቢኖረውም ክምችቱ ግን እያሽቆለቆለ ነው። ይህንንም ለመሸፈን ከእስራኤል ጥቃት የተራረፉትን መልሶ ጥቅም ላይ በማዋልና በአብዛኛው ሳይፈነዱ የቀሩ ቦምቦችን በመጠቀም ላይ ነው።
የሐማስ ተዋጊዎች የእስራኤል ወታደሮችን ለማጥቃት የተቀበሩ ፈንጂዎችን በማንሳት መልሰው ይጠቀማሉ፣ እንዲሁም በራሳቸው ፈንጂዎች ይሰራሉ። እስራኤል የቢቢሲ ጋዜጠኞች ወደ ጋዛ እንዳይገቡ በመከልከሏ የተባሉትን ጉዳዮች በገለልተኝነት ማረጋገጥ አልቻልንም። በአሁኑ ወቅት ሐማስ በቀጠናው የቀሩት አጋሮች ጥቂት ናቸው። በእስራኤልና በኢራን መካከል ከተካሄደው የ12 ቀናት ጦርነት በኋላ ቴህራን ለሐማስ ድጋፍ የማድረግ አቋሟ ቀንሷል። ከኢራን ጋር ግንኙነት ያለው የሊባኖስ ታጣቂ ቡድን ሄዝቦላህ በእስራኤል መሪዎች ላይ በወሰደችው ጥቃትና ግድያ ተዳክሟል። ከሊባኖስ መንግስት ትጥቅ እንዲፈታ ጥያቄ የቀረበለት ሂዝቦላህ ለሐማስ የውጭ ድጋፍ ለመስጠት ያለው ዕድል አነስተኛ ነው። የአረብ ሊግ። የአረብ ሊግ ሐማስ ትጥቅ እንዲፈታ የሚጠይቀውን የኒውዮርክ የአቋም መግለጫ ፈርሟል። የአረብ ሊግ ወትሮም ለሐማስ ቦታ የሚሰጡ ወዳጅ የሆኑት እንደ ኳታር ያሉ ሀገራትን ጨምሮ 22 አባላት አሉት። መቀመጫውን ለንደን ያደረገው የዓለም አቀፍ ጉዳዮች የውይይት መድረክ ቻታም ሀውስ ከፍተኛ አማካሪ የሆኑት ፕሮፌሰር ዮሴ መከልበርግ፣ እስራኤልና አሜሪካ የተለመደውን አቋማቸውን እንደያዙ ናቸው ብለው ያምናሉ። ነገር ግን የአረብ ሀገራት አቋም ተቀይሯል ይላሉ። ከአረብ ሀገራት እና ከቀጠናው ባለድርሻዎች የሚደርሰው ጫና ሐማስን በጣም የተገለለ ሊያደርገው እንደሚችልም ጠቁመዋል። ታጋቾቹ በመስከረም 26፣ 2015 ጥቃት ሐማስ የያዛቸው በእጁ ላይ የሚገኙ ቀሪ እስራኤላውያን ታጋቾች አሁንም ለቡድኑ ወሳኝ የመደራደሪያ ጉዳዮች ሆነው ቀጥለዋል። ሐማስ በፈጸመው ታይቶ በማይታወቅ ጥቃት በወቅቱ ወደ 1200 የሚጠጉ ሰዎች የተገደሉ ሲሆን 251 ሰዎች ታግተዋል። በሐማስ የሚተዳደረው የጋዛ ጤና ሚኒስቴር እንደገለጸው እስካሁን በቀጠለው ጦርነት ከ60,000 በላይ ፍልስጤማውያን ተገድለዋል። ከእስራኤላውያን ታጋቾች መካከል የተወሰኑት የሞቱ ሲሆን፣ ሌሎች ደግሞ ተለቅቀው ወደ እስራኤል መመለሳቸውንና ቢያንስ 20 ቀሪ ታጋቾች በሕይወት እንዳሉ አሜሪካ ታምናለች። በዚህ ዓመት ነሐሴ ወር መጀመሪያ ላይ ሐማስ ከታጋቾች መካከል ኤቫታር ዴቪድ ተዳክሞ እና ተጎሳቁሎ የሚያሳይ ቪዲዮ አውጥቷል። ሐማስ ይህንን ቪዲዮ ያሰራጨው የታጋቾች ቤተሰቦች ጦርነቱን እንዲያቆሙ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ተጨማሪ ጫና ያሳድራሉ ብሎ ተስፋ በማድረጉ መሆኑን አስተያየት ሰጪዎች ይናገራሉ። ቪዲዮው ከታየ በኋላ ቤተሰቦች ታጋቾችን ለማስለቀቅ ቅድሚያ እንዲሰጡ ጠቅላይ ሚኒስትሩን ጠይቀዋል። በጋዛ ጦርነት ከተጀመረ ወዲህ የተገደሉ የሐማስ መሪዎች፦ ኢስማኤል ሃኒዬህ የፖለቲካ መሪ፣ ሳሌህ አል-አሩሪ ምክትል የፖለቲካ መሪ፣ ያህያ ሲንዋር በጋዛ የሐማስ መሪ፣ መሐመድ አል-ዛሄር የፖለቲካ መሪ፣ ዘካሪያ አቡ ሙአማር የጋዛ አመራር አባል፣ ጃዋድ አቡ ሸማል የኢኮኖሚ ሚኒስትር፣ ፈታህ ሻሪፍ አቡ አልአሚን በሊባኖስ የሐማስ መሪ፣ የሐማስ ወታደራዊ አመራር፣ ሞሐመድ ዴይፍ የወታደራዊ ክንፍ አዛዥ፣ አሊ አል-ቃዲ የልዩ ኃይሎች ከፍተኛ አዛዥ፣ ሚራድ አቡ ሚራድ የአየር ስርዓት ኃላፊ፣ ማርዋን ኢሳ የወታደራዊ ክንፍ ምክትል አዛዥ። ባለፉት 22 ወራት የተገደሉ የሐማስ መሪዎች። ሐማስ በእስራኤል ላይ ጥቃት ከፈጸመ መስከረም 2016 ዓ.ም ወዲህ ኢራን ውስጥ ከተገደሉ የሐማስ ጠቅላይ መሪ እስማኤል ሃኒዬን ጨምሮ በርካታ የቡድኑ ከፍተኛ አመራሮችን ገድላለች። የተፈጸመባትን ጥቃት እንደመራ በብዙዎች ዘንድ የሚታመነው ያህያ ሲንዋር እዚያው ጋዛ ውስጥ ገድለዋለች። እንደ መከልበርግ አመለካከት በጋዛ ውስጥ ያሉት የሐማስ መሪዎች በውጭ ካሉት የተለየ ፍላጎት አላቸው። በቀዳሚነት በሕይወት ከመትረፉ ባሻገር በጋዛ ውስጥ ያላቸውን ፖለቲካዊ ሚናና አስፈላጊነት ለማስጠበቅ ይሞክራሉ። ይህም አሁንም ስምምነት ላይ ለመድረስ የተወሰነ ድጋፍ አለው ይላል። ለዚህ ደግሞ ቡድኑ ሚናውን ይዞ ለመቆየት የቀሩት መሪዎች ከባድ ውሳኔዎች ማሳለፍ አለባቸው። ነገር ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋዛን ሙሉ በሙሉ ለመቆጣጠርና ሐማስን ለማስወገድ ያላቸውን ፍላጎት ካሳወቁ በኋላ ሐማስ ያለው ምርጫ ከቀን ወደ ቀን እየቀነሰ ነው። የሐማስ ዕጣ ፈንታ። ታዲያ ሐማስ በጋዛ እየተካሄደ ካለው ጦርነት ሊተርፍ ይችላል? የፍልስጤማውያን ሀገርና መንግስት ከተመሰረተ ሐማስ በገባው ቃል መሰረት የትጥቅ እንቅስቃሴውን ይተዋል? ቢሆንም ግን አሁን ያለው የእስራኤል መንግስት አቋሙን ካልቀየረ የፍልስጤም መንግስት ምስረታ ጉዳይ በአሁኑ ጊዜ በጣም ሩቅ ይመስላል።
ይህ ቢሆን እንኳ የሐማስ ህልውና ያከትማል ማለት አይደለም። የቻታም ሀውስ ዩስ መከልበርግ ሐማስ ወደፊት መልሶ በመዋቅር የፍልስጤም የፖለቲካ መድረክ አካል ሆኖ የመቀጠል ዕድል ሊኖረው እንደሚችል ተንብየዋል። ይህም ከፍልስጤም ግዛት ውስጥ ወይም ከውጭ ሊሆን ይችላል። ነገር ግን ሊሆን የሚችለው እስራኤል ሊቋቋም በሚችለው የፍልስጤም መንግስት ላይ በሚኖራት አቋምና አሁን እየተካሄደ ካለው አስከፊ ጦርነት በኋላ ሐማስ በጋዛ ነዋሪዎች ዘንድ በሚኖረው ተወዳጅነት ላይ የሚመሰረት ይሆናል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe እያደረጋችሁ አበረታቱኝ። አመሰግናለሁ። የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።